የታላቁ ሩጫ እንግዲህ በርካታ ውድድሮችን ያዘጋጃል አይደለ? ከዛ ውስጥ አንዱ IFHS እና ከአዲስ አበባ መንገዶች ባለስልጣን ጋር አብሮ በመተባበር የጎዳና ላይ የዱላ ቅብብል ወይም relay የእሱን ያዘጋጃል እና ዛሬ ውድድሩ ተከናውኗል። ትላንትና ደመቅ ባለ ሁኔታ ሀያት ሪጀንሲ መግለጫ ተሰጥቶ ነበር። ስለ relay ሲነሳ ያው አንዱ የሚነሳው ነገር የቡድን ስራነቱ ነው አይደል?
እንደውም አብይ፣ እኔ ምን አስባለሁ መሰለህ፣ ኢትዮጵያ በረጅም ርቀትም በመካከለኛ ርቀትም በቅርብ ጊዜያትም እንግዲህ በአጭር ርቀት እንደምንሳተፍ ተስፋ አድርጋለሁ። በተለይ በመካከለኛና በአጭር ርቀት የምንታወቅበት አይደለም። በመካከለኛ ርቀት ታነሳን መሐመድ አማን ምናልባት ሞስኮ ላይ 2013 በ800 ሜትር ያሸነፈው ያ ብቸኛው የኢትዮጵያ ድል ሆኖ ይታሰባል ማለት ነው በዚህ ርቀት ላይና በ1500፣ በ800 እና እንዲሁም ደግሞ በ100፣ በ200፣ በ400 አንታወቅም፣ በዱላ ቅብብልም አንታወቅም እና እንደዚህ አይነት የዱላ ቅብብል ውድድሮች እዚህ ሀገር ላይ በሚሰናዱ ጊዜ ያው ማሟሻ እንደመሆናቸው በማነሳሳት ለቀጣይ ውድድሮች አትሌቶቻችን እንድናዘጋጅና መጪ አትሌቶች እንድናፈራ ያግዛሉ ብዬ አስባለሁኝ። የተለመደ ባለመሆኑ ስፖርቱ የዱላ ቅብብል የቡድን ስራ ነው። በተለይ ደግሞ በጣም የተሟላ facility ያላቸውና የስልጠና መንገዳቸውም እጅግ የዘመነ፣ ከ nutrition ጀምሮ ሁሉ ነገራቸው የዘመነ ሀገራት እነ ጃማይካ፣ አሜሪካ፣ እንግሊዝ፣ በቅርቡ ደግሞ አፍሪካ ውስጥ እነ ቦትስዋናን እየተመለከትን ነው። ውጤታማም ሲሆኑ ነበርና ኬንያም በአጭር ርቀት እንዲሁ በኦማንያላ በ100 ሜትር በተለይ ደግሞ በግል ውድድሮችና በ cross በምንድን ነው በዳይመንድ ሊግ ስታሸንፍ እየተመለከትን ነው። እንደዚህ አይነት ውድድሮች መምጣታቸው የሚያመጡት ገጸ በረከት ይሄ ነው ብዬ አስባለሁ።
አዎ፣ ጥሩ፣ እንግዲህ ጥሩ አድርገህ ገልጸዋል። የታላቁ ሩጫ ከሚያዘጋጃቸው በርካታ ውድድሮች መካከል አንዱ ነው። የዘንድሮ ለ19ኛ ጊዜ የሚካሄድ ነው። 18 ጊዜያት ከዚህ በፊት ተካሂደዋል። የመንገድ ደህንነት ለሁሉም በሚል መሪ ቃል ነው እንግዲህ ውድድሩ የዛሬ የተከናወነው። እንግዲህ ትላንት በጣም ደማቅ የሆነ ስነስርዓት ነው የነበረው። ታላላቅ እንግዶችም ነበሩ። ቀደም ሲል screen ላይም እንደተመለከትነው የኦሎምፒክ ሻምፒዮኑ ኃይሌ ገብረስላሴ፣ እንግዲህ ትልቁ ምስል የሚባለው የአትሌቲክሱ እርሱም ነበረ። እንዲሁም ደግሞ የቻይና አምባሳደር በኢትዮጵያ የሆኑት እሳቸውም ነበሩ። ከመንገዶች ባለስልጣንም የተወከሉ ኃላፊዎች፣ በርካታ እንግዲህ በስፖርቱ ዘርፍ ላይ ያሉት እንዲሁም የመገናኛ ብዙኃንን ጨምሮ ደመቅ ያለ፣ ምናልባት ከጋዜጣዊ መግለጫም ትንሽ አለፍ ያለ ለየት ያሉ ነገሮች የታዩበት ነበር። ለ19ኛ ጊዜ እንግዲህ የተካሄደ የዱላ ቅብብል ነው። የመንገድ ደህንነት ለሁሉም በሚል መሪ ቃል ነው እንግዲህ የተዘጋጀው።
Senior አትሌቱ ያለምዘርፍ የኋላውም በዚህ ውድድር ላይ ተሳታፊ ነች። እንግዲህ ያለምዘርፍ የኋላውን ካነሳን አብይ የ22 የለንደን ማራቶን አሸናፊ ነበረች። የወቅቱም እንግዲህ የግማሽ ማራቶን የሪከርድ ባለቤት ነች። በጣም senior ከሚባሉ አትሌቶች መካከል ነች። የኢትዮጵያ ስፖርት አካዳሚ ያፈራት አትሌት ነች። በዚህ አጋጣሚ ይቺ አትሌትና በቀጣይም እንግዲህ በዓለም ሻምፒዮናም እንዲሁም ደግሞ በኦሎምፒክ የምንጠብቃት በረጅም ርቀት ተስፋ ለኢትዮጵያ ተስፋ የሆነች አትሌት ነች። እሷም እንግዲህ በዚህ ውድድር ላይ ተሳታፊ ነች። እንደዚህ አይነት አትሌቶችን፣ እውቅና ያተረፉ አትሌቶችን በእንደዚህ አይነት ውድድሮች ስታሳትፍ ደግሞ ምን ያህል መነሳሳት እንደሚፈጥር እንግዲህ ለቀባሪው ማርዳት ነው የሚሆን። ከዚህ ቀደም የታላቁ ሩጫ ሲጀመር እንግዲህ እነ ኃይሌ ገብረስላሴ ራሳቸው ያላለፉ የለም። ያለምዘርፍ የኋላው ራሱ የታላቁ ሩጫን አሸንፋለች። ቀነኒሳ በቀለ፣ ገብረ እግዚአብሔር ገብረ ማርያም፣ እነ ውዴ አያሌው፣ እነ ጥሩነሽ ዲባባ፣ እነ መሰረት ደፋር፣ ብዙ አትሌቶች የምናውቃቸው ፊት ለፊት የሚመጡ boldly የምናውቃቸው አትሌቶች በታላቁ ሩጫ ያለፉ ናቸውና ልክ እንደ ታላቁ ሩጫ ሁሉ ይህም እንግዲህ የዱላ ቅብብሉ ላይ በርካታ አትሌቶች ወደፊትም እየመጡ መጪዎችን ታዳጊዎችን የሚያበረታቱ፣ መነሳሳት የሚፈጥሩ ይመስለኛል።